በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እንግዲህ አሁን የምንገኘው በደብረ ሎዛ ቱሉ ጉዶ ቤተ ክርስቲያን ቅጥር ግቢ ውስጥ ነው። እንግዲህ ቱሉ ጉዶ ደብረ ሎዛ የምትገኘው በኦሮሚያ ብሔራዊ ክልል በሸገር ከተማ በሱሉልታ ክፍለ ከተማ በወሰርቢ ወረዳ ስር ነው የምትገኘው። ይህ ማለት ከአዲስ አበባ በ23 ኪሎ ሜትር ርቀት ላይ የምትገኝ በመሶብ ቅርጽ እግዚአብሔር የሰራት ስፍራ ነችና ከታች ወይም ደግሞ ከሁሉም አቅጣጫ ወደ ቤተ ክርስቲያኗ ሲመጣ ተራራ እንደ መውጣት ነው። ግን ተራራዋ ላይ ሲደረስ በጣም ደልዳላና ሰፊ ሜዳ ያላት የተለያዩ ተአምር እንግዲህ እያደረገች የምትገኝ ቤተ ክርስቲያን ነችና እንግዲህ የዚህን ስፍራ መነሻውን አባቶች እንደነገሩን ታሪክ አንብበን እንደተረዳ ነው ያሉትን አጭር ነገር ማስቀመጥ እፈልጋለሁ። እንደሚታወቀው ቀደም ሲል ቦታው ላይ ባለው የባህል ስርዓት የተለያዩ ስርዓቶች እየተካሄዱበት የነበረ ሲሆን ጠብ በተፈጠረ ሰዓት፣ ችግር በተፈጠረ ሰዓት ተራራውን ወጥተው እዚህ ደልዳላ ሜዳው ላይ ሰዎችን የሚያስታርቁበት፣ የገደለን እንኳን መልሰው ባለው በኦሮሞ የጉማ ስርዓት የሚያስታርቁበት፣ የተጣላን የሚያስታርቁበት፣ ልጅ ያጣን ደግሞ ልጅ እንዲያገኝ የሚጸልዩበትም ስፍራ ሆኖ ለዘመናት ሲያገለግል ቆይቷል። ኋላ ላይ ደግሞ በ2004 ዓመተ ምህረት የኛ ቀደም ብለው ያሉ አባቶቻችን፣ አሁንም በሕይወት ያሉ አባቶቻችን መክረውና ዘክረው ይህ ስፍራ ለቤተ ክርስቲያን የሚሆን ስፍራ ነው፣ በቦታው ደግሞ የተለያዩ ምልክቶች የሚገኝበት ስፍራ ነው፣ የመላእክትም ድምፅ የሚሰማበት ስፍራ ነው፣ መዓዛም ያለበት ስፍራ ነው። እንዲሁም ደግሞ ሚዳቆዎች እየወጡ ወደ ዋሻ ይገባሉና የሆነ የሚያሳይ ምልክት አለ። ይሄንን ነገር ምን ማድረግ አለብን ብለው ተመካከሩ። በምክክራቸውም ደግሞ አዎ መስራት አለብን ብለው ሁሉም በአካባቢው የሚኖሩ አርሶ አደሮች መሬቱን ለእግዚአብሔር እንሰጣለን ብለው መሬታቸውን ሰጥተው እንዲሁም ደግሞ ክፍያ የሚፈልጉም ደግሞ ቀስ ተብሎ በሂደት ሊከፈለን ይገባል፣ እኛ የሰጠን እግዚአብሔር ነው፣ ለእግዚአብሔር መስጠት አለብን ብለው ለእግዚአብሔር መሬታቸውን ሰጡ። በዚሁ መሰረት ደግሞ እንግዲህ በ2006 ዓመተ ምህረት ህዳር 29 የመሰረት ድንጋዩ ተቀመጠ።
እኔ ከመጣሁ ጀምሮ ያየሁት ነገር ምንድነው? ቦታው በጣም ቅድስና ያለው ቦታ፣ ትልቅ ቦታ እንደሆነና በዚህ ቦታ ላይ ብፁዕ አባታችን ብፁዕ አቡነ ቀውስጦስ በጣም ይችን ቦታ ከባረኳት ጀምረው በጣም ታሪካዊ ቦታ እንደምትሆንና ይችን ቦታ በደንብ አድርገው ይመኙላት ስለነበረ ወደዚህ ቦታ ከመጣሁ ጀምሮ የቦታውን ሁኔታ ካየሁት ጀምሮ በጣም መንፈስ ቅዱስ ያለበት ቦታና የእግዚአብሔር ምሕረት ቸርነት የሚመላለስበት እንደውም ስም እንደው አይደለም የሚወጣውና ደብረ ሎዛ ብለው ብፁዕ አቡነ ቀውስጦስ ሲሰይሟት እውነትም ያዕቆብ በፍኖተ ሎዛ መሰላል ከምድር እስከ ሰማይ ተተክላ ያያት ቦታ፣ መላእክት ሲወርዱባት ሲወርዱባት ያያት ቦታ እንደሆነ ብፁዕ አቡነ ቀውስጦስም ይህንን በሚገባ ከታሪክ ጋር አያይዘው ነው ይችን ቦታ እንትን ያሉትና ቦታው በጣም ትልቅ ቦታ ነውና በአሁኑ ሰዓት ላይ እንደሚታየው ትልቅ ስራ እየተሰራ ነው። የመንፈስ ቅዱስ ቦታ ነው።
ከዚያም በኋላም መቃኞውን እንግዲህ ተሰራ። መቃኞ በሚሰራበት ሰዓት ትልቅ ፈተናዎች ከኛ ቀደም ብሎ የነበሩ ወንድሞቻችን አባቶቻችን ደርሶባቸዋል። ያንን ፈተና ግን ተቋቁሞ መቃኞው ተሰራ። በመቀጠልም ደግሞ መቃኞው ላለው ህብረተሰቡ ሰፊ ስለሆነ የሱሉልታ ህዝብ ሙሉ መጥቶ እዚህ ስለሚያስቀድስ እንዲሁም ደግሞ ህዝበ ክርስቲያኑ እናታችን ቅድስት ኪዳነ ምሕረትን ስለሚወድ፣ እናታችን ቅድስት አርሴማን ስለሚወድ፣ የመልአኩ የቅዱስ ዑራኤልን ድንቅ ተአምርና ስራ እያየ ስለሆነ፣ ጸበሉን ፈዋሽ ስለሆነ ብፁዕ አባታችን አቡነ ቆስጦስ እዚህ ባደሩ ሰዓት ደግሞ መላእክት ሲወጡ ሲወርዱ አይቻለሁ። ለዛ ነው ደብረ ሎዛ ብለውም የሰየሟት። ይሄ ትልቅ ስፍራ ነው፣ ጸጥታ የሚያስፈልገው ስፍራ ነው፣ መላእክት እየተንቀሳቀሱበት ያለ ስፍራ ነው፣ ተአምር እየተሰራበት ያለ ስፍራ ነው ብለው እሳቸውም ደብረ ሎዛ ያሉበትም ትልቁ ምክንያት ለዛ ነው። ቤተ ክርስቲያኑ እንደምታዩት ሰፋ ተደርጎ እንዲሰራ ትውልድ እንኳን ቢጨርሰው ይሻላል ተብሎ ከ2400 ካሬ ገደማ ላይ የሚያርፍ ትልቅ ቤተክርስቲያን እንዲታነጽ ሆነ። እንግዲህ ይህ የተጀመረው ህንፃ ወደ 4 ሚሊዮን ገደማ ምድሩ ወጪ ተደርጎበታል ማለት ነው። ይህም ለድንጋይ ፈለጣ እንዲሁም ለብረት፣ ለሲሚንቶ፣ ለባለሙያ ይሄን ያክል ጉዞ በመጓዝ ድንጋይ የነበረውን ስፍራ በማስፈለጥና ደልዳላ በማድረግ ህንፃው ተጀመረ። መሰረቱን ለማሰር፣ ብረቶቹን ለማስተካከል እና የውስጡን ስራ ለመስራት እስከዛ ድረስ ደርሷል። እዚህ ደረጃ ደርሰናል።
ግንቦት 22 ቀን 2010 እዚህ ቦታ ላይ መጣሁ። ስመጣ ያው ሰበካ ጉባኤውን ህንጻ አሰሪ ኮሚቴ ትውውቅ ባደረግን ሰዓት ላይ ስለዚህ ቦታ ታሪክ ጠየቁኝ። ቀደም ብሎ እንዴት እንደተመሰረተ ከጠየቁኝ በኋላ ያለበት ደረጃ ምንድን ነው ብዬ ባልኩ ሰዓት ላይ ቦታው ከገበሬ ነው የተወሰደው። ገበሬዎች ግን ካሳ እንደሚፈልጉና ካሳ እንዳልተከፈለ፣ ምንም ነገር አንዲትም ነገር እንዳልተከፈለ ሰማሁኝ። ሰበካውንና ህንፃውን በፍቅር በመምራት የሚያስፈልገውን ነገር ካሳ ለመጀመር አንድ ብለን ለመጀመር አሰብን። በጸሎት መጀመሪያ እግዚአብሔርን ጠየቅን፣ ወላዲተ አምላክን ጠየቅን። በሰላም ለኪ ይዘን ካሳ መክፈል ጀመርን። አንድ ብለን ዜሮ ብለን ጀመርን። አሁን በአሁኑ ሰዓት ላይ ወደ 11 ሺህ ካሬ ካሳ ተከፍሎ አሁን የያዝነው የራሳችን ቦታ ላይ ነው። ካርታ ወጥተናል። ግን የያዝነው ገና 1 ሄክታር ነው። ገና ወደ 5 ሄክታር ይቀራናል ማለት ነው። ስለዚህ ይህን አንደኛውን ሄክታር ከፍለን ካርታ ይዘናል። ህንፃውን ለመጀመር አሰብን። ይህን ህንፃ ለመጀመር ደግሞ እንደምታዩት ከህዝብ አይን እይታ ራቅ ያለ ቦታ ተራራማ ላይ ስለሆነች ጠዋትና ማታ ሰው ስለማያገኛት ምንድነው ማድረግ ያለብንም ስናስብ ስናወጣ በጸሎት እግዚአብሔርን ጠየቅን። ወላዲተ አምላክ ፈቀደችልን ከልጇ ጋራ። ብፁዕ አቡነ ቀውስጦስን አማከርንና ብፁዕ አቡነ ቀውስጦስን ካማከርን በኋላ እይታ ውስጥ እንዲገባ አደረግን። ምእመናን በጎ አድራጊ አይን ውስጥ ገባልን። ከዛን በኋላ በዛ ባገኘ ነው በውጩም ዓለም በዚህም ዓለም በዚህም ትልቅ በዙሪያ ያሉ ባለሀብቶች በጎ አድራጊዎች ሁሉም ተረባርበውበት ይህንን ህንፃ እንዲጀመር አደረግን። ድንጋዩ አልፈነቀል ብሎ በጎማ አዳር ሙሉ ጎማ እሳት እየነደደበት ነበረ። ባለሙያዎች ተቀጥሮ አዳር ሙሉ በጎማ እየተቃጠለ ነበረ ድንጋዩ ሲፈለጥ የነበረው። በጣም ብዙ ድንጋይ ያለው ለቤተክርስቲያኑ መልሶ ይሰራናልና በጣም ጉድጓዱን ለመቆፈር በጣም ትልቅ ፈተና ነበረው። ስለዚህ እስካሁን ድረስ የተሰሩ ስራዎች ካሳ በመክፈል፣ ካርታ በማውጣት፣ ይህን ህንፃ በመጀመር እስካሁን ድረስ በዚህ በ7 ዓመት ጉዞ ውስጥ ካሳውን ከፍለን ህንፃውን ጀምረናል። ካርታውን ይሄንን የተከፈለበትን ይዘናል። ሰበካ ጉባኤ ጎበዝ ነው፣ ጠንካራ ነው። ህንፃ አሰሪ ኮሚቴ ጎበዝ ነው። የአካባቢ ህዝብ በጣም ጎበዝ ነው። ግን ካለው ነባራዊ በአሁኑ ሰዓት ላይ ብዙ ህዝብ ስለሌላት ቦታዋ እንደው ይሄንን ለዓለም እይታ እንዲገባልን ነው በአሁኑ ሰዓት ላይ ጥሪ እያስተላለፍን ያለ ነው።
Technical ነገሮችን ሳስረዳ የቤተክርስቲያኗ ካሬ ወደ 2000 ካሬ ላይ ነው ያረፈችው። አሁን እንደሚታየው የቅድስቱ፣ የመቅደሱ እንዲሁም የቅኔ ማህሌቱን ዝርዝር ልንገራችሁ። የመቅደሱ ወደ 64 ካሬ የሚሆን ቦታ ነው የያዘው። ወደ ቅድስቱ ስንመጣ ደግሞ ወደ 123 ሜትር square ነው የያዘው። እንዲሁም ቅኔ ማህሌቱ የቀረው 1400 ካሬ እሱን የያዘው ማለት ነው። አውደ ምሕረቱም ወደ 200 ካሬ ነው ያለው። ስለዚህ አጠቃላይ ወደ 2000 ካሬ አጠቃላይ ቤተክርስቲያኑ ይዟል ማለት ነው። እንደሚታየው የ foundation ስራው ተጠናቋል ማለት ይቻላል። አሁን grade beam እየተሞላ ነው። Grade beam ም በትንሽ ጊዜ ውስጥ ያልቃል ብለን እናምናለን። ቀጣይ ስራ የሚሆነው የ column ኦች ስራ ነው። የቅድስቱ፣ የመቅደሱ፣ የቅድስቱ እንዲሁም የቅኔ ማህሌቱ column ኦች ወደ 20 ምናምን ሜትር የሚሆን፣ 21 ሜትር የሚሆን column እንገነባለን። ስለዚህ ቀጣይ ስራችን የሚሆነው የ column ስራ ነው። አጠቃላይ የቤተ መቅደሱ ወይም የቤተክርስቲያኑ ቁመት 28 ሜትር ነው። የ column ብዛት 72 ነው ያለው። እንደ አጠቃላይ የሚወስድብን 72 column ነው ያለው። የጉልላት ወይም ደግሞ የጣሪያው ስራ የሚሆነው ኮንክሪት ስራ ነው። ምክንያቱም ካለው የቦታው አንጻር የንፋሳማ ስለሆነ ኮንክሪት መሆን ስላለበት እንዲሁም ደግሞ መቋቋም ስላለበት የኮንክሪት ጣሪያ ነው የምንጠቀመው። ስለዚህ በአጠቃላይ የ technical ነገሩ የቤተክርስቲያኑ ይህን ይመስላል።
ይሄንን ቤተክርስቲያን አጠቃላይ ዲዛይኑ ከዲዛይን እንደምናየው ወደ 25 ሚሊዮን ነው የሚፈጀው technically ስንወስደው። እንግዲህ ይሄንን እቅድ በፊት የታቀደ ነው። አሁን እንግዲህ ገባም እየጨመረ ስለሆነ ትንሽ ሊጨምር ይችላል። ከዚህ ውስጥ የተሰራው technically ስናየው ወደ 4 ሚሊዮን ፈጅተዋል፣ ከዚህ በታች ያለው ማለት ነው። ስለዚህ እቅዳችን ከ25 ሚሊዮኑ በ2017 ዓመተ ምህረት 10 ሚሊዮን አሰባስበን ይሄንን ህንፃ ወደ ላይ ከፍ ማድረግ አለብን ብለን እቅዳችን ይዘናል ማለት ነው። ለታላቅ መንፈሳዊ ጉባኤ ይዘናል፣ ሐዊረ ህይወትን ይዘናል፣ በውስጥም ያሉ በውጭም ያሉ ሕዝብ ወደኛ መጥቶ ወደኛ ጆሮአችን አዘንብሎ እንድትረዱን ብለን መልእክታችንን እናስተላልፋለን። ይሄንን የእቅዳችን ነው። እንደሚታወቀው ይሄ ቤተክርስቲያን ወደ 2000 ካሬ ላይ ነው ያረፈው። ወደ ውስጥ ደግሞ ስንመጣ technically 1400 ላይ ነው main part ኡ ያለው ማለት ነው። ውስጡ ቅድስቱ ያለው ስምንት column ያለው፣ ቤተ መቅደሱ ያለው ስምንት column ያለው፣ የውጨኛውን ደግሞ 24 24 48 ነው ጠቅላላ ያሉት ማለት ነው።
እስካሁን የወጣው ገንዘብ footing እና foundation ሁሉንም ጨምሮ 4 ሚሊዮን ነው። ስለዚህ የሚቀረው የገንዘብ መጠን 21 ሚሊዮን ነው። ስለዚህ እኛ በእቅዳችን ላይ ያስቀመጥነው በዚህ የስራ term ኣችን ላይ ወደ 10 ሚሊዮን ለመሰብሰብ ማለት ነው። ይህ የኛ የአጭር ጊዜ እቅድ ነው። በተጨማሪም የብረቶች እንዲሁም ደግሞ የተለያዩ material ኦች ስለሚያስፈልጉን ያው በ10 ሚሊዮን ስለማያልቅ የቀረውን ብር ደግሞ ከእናንተ እርዳታ አግኝተን እንደምንጨርሰው ተስፋ እናደርጋለን።
እኛ እንደ ሰንበት ትምህርት ቤት የምናደርገው ድጋፍ አባላቱን በማሰባሰብ በጉልበት አገልግሎት እንዲሰጡ፣ ህንፃው ላይ ተሳትፎ እንዲያደርጉ፣ በተጨማሪ አብዛኛው የሰንበት ቤታችን አባላት ከወላጆች ጋር የሚገናኝበት እድል ሰፊ ስለሆነ ቤተሰቦቻቸውን እያስተባበሩ በትኬትም በተለያየ ሀሳብም ድጋፍ እንዲያደርጉ እንደ ሰንበት ትምህርት ቤት በዛ ደረጃ ሀሳብ አለን።
ኛው እቅድ የ social media ነው። Social media በደብረ ሎዛ የሚወጡ ወይም ደግሞ የሚለቀቁ ዩቲዩብ ሊሆን ይችላል፣ ቲክቶክ ሊሆን ይችላል፣ ፌስቡክ እዛ ላይ በመከታተል ምን ደረሰ፣ ምን ደረሳችሁ፣ ምን ደረሱ የሚለውን እዛ ላይ ስለምንለቅ በመከታተል ድጋፋችሁ እንዳይለየን።
ነገር ግን በአሁኑ ሰዓት ላይ ጊዜውም እየፈተነን ስለሆነ፣ ከእይታም ራቅ ያለ ስለሆነ አሁንም በድጋሚ ለምእመናን ለበጎ አድራጊ ወደ እይታ ውስጥ ሄዶ ይሄ የተጀመረ ህንፃ ቤተክርስቲያን እንዲያልቅና ምእመናን አገልግሎት እንዲፈጽሙበት፣ ክርስትና እንዲነሱበት፣ እንዲቆርቡበት በማድረግ በትልቅ ስራ ላይ ነው ያለና ነው እየተንቀሳቀስን ያለ ነው።
ይህንን ትልቅ ህንፃ እናንተን በማሰብ ነው የጀመርነው እንጂ እኛ በዚህ አቅም ወይም ደግሞ በዚህ ደብር የሚገኝ ምዕመናን ትንሽ ስለሆነ በተለያየ ምክንያት ሰውም ከዚህ የሄዱም አሉና በጣም ሰው ያንሰናል፣ አቅም ያንሰናል። ስለዚህ በውጭ የምትገኙ ኦርቶዶክስ ተከታይ ምዕመናን ሁላችሁም እንድትረባረቡና ይህን የጀመርነውን ህንፃ ለፍጻሜ እንድናበቃ ከእግዚአብሔር ጋራ አደራ እያልን ሁላችንም በጋራ ካልሆን፣ በጋራ ካልተባበርን ይህንን ህንፃ ደግሞ እናንተን መከታ አድርገን ነው በውጭም ያላችሁ በኢትዮጵያ ውስጥም ያላችሁ አደራችሁን እያልን ለፍጻሜ ለማብቃ ከእናንተ ጋራ ስለሆን እንድትረዱን በእግዚአብሔር ስም በእናታችን በቅድስት ኪዳነ ምሕረት ስም እንማጸናለን፣ አደራ እንላለን።
ይህንን ቤተክርስቲያን በጣም ትልቅ ስለሆነ እኛ መልእክታችንን የምናስተላልፈው ወንድሞቻችን፣ አባቶቻችን፣ እህቶቻችን ሁላችሁም በያላችሁበት ጥሪ ይሄ ጥሪ እንዲደርሳችሁ በእግዚአብሔር ስም እንጠይቃለን። እርዱን። እቺ ቤተክርስቲያን የአንድ ብቻ አይደለም፣ የአንድ ህብረተሰብ ብቻ አይደለም፣ የሁላዊት ናት። ቤተክርስቲያን ኩላዊት ስለሆነች አደራ እንላ እያልን ጥሪያችን እናስተላልፋለን።
በውጭ ያላችሁ እንዲሁም በሀገር ውስጥም ያላችሁ ይህንን የእግዚአብሔርን ቤተክርስቲያን ኑ አብረን ተባብረን የዘላለም ቤታችንን እንጨርስ። በታች ባለው account እያያዛችሁ የሚገባውን ለቤተክርስቲያናችንን እንድንጨርስ የዘላለም ቤታችንን እንድንወርስ ጥሪዬን አስተላልፋለሁ።
እንደ ሰንበት ቤት በዚህ ደረጃ ብናደርግም ያው አጥጋቢ ስለማይሆን ይህን መልእክት የምትሰሙ የእግዚአብሔር ቤተሰቦች፣ የቅድስት ኪዳነ ምሕረት ወዳጆች፣ በውጭም በሀገር ውስጥ ያላችሁ በጉልበትም በሀሳብም በተለያየ መልኩ ድጋፍ እንድታደርጉልን በቅድስት ኪዳነ ምሕረት ስም እንጠይቃለን። እግዚአብሔር አምላክ ለምታደርጉት ነገር ሁሉ ቤታችሁን ሕይወታችሁን ይባርክልን።
እንዲሁም ከስር ባለው የ account number እርዳታ ብታደርጉልን በእመቤታችን በቅድስት ድንግል ማርያም ስም እንጠይቃለን።
ይህንን ነገር በአጭር ጊዜ ለመጨረስ እንዲረዳን በሀገር ውስጥና ከሀገር ውጭ ያሉ ወገኖቻችን ይህንን ጥሪ ይህንን ድምፅ ሰምተው፣ ምክንያቱም በትንቢተ ሐጌ ላይ ትልቅ አስተምሮ ነቢዩ የነገረን ቃል አለ። ይህም ቃል ምንድን ነው? የእግዚአብሔር ቤት ፈርሶ እናንተ በተሸለሙ ቤት መቀመጣቸው ጊዜው ነውን ይላል። በላችሁ አልጠገባችሁም፣ ጠጣችሁ አልረካችሁም፣ ለበሳችሁ አልሞቃችሁም፣ ደሞዝም ተቀበላችሁ በቀዳዳ ኪስ እንደጨመረ ሆናችሁ፣ ወደ ልባችሁም ተመለሱ ይላል እግዚአብሔርና ሁላችንም ወደ ልቦናችን ተመልሰን የእግዚአብሔርን ለእግዚአብሔር ሰጥተን ያውም የበለጠ ማትረፍ እንድንችል ያለንን እንኳን ሰጥተን እኛ ይህንን ቤተክርስቲያን በአጭር ጊዜ ውስጥ መጨረስ ስለሚገባን ይህንን መልእክት በሀገር ውስጥም ከሀገር ውጭም የሚሰሙ እህት ወንድሞቻችን፣ ወገን ዘመዶቻችን ሁሉ ያላቸውን ሰጥተው ይህ ቤተ ክርስቲያን ከ3 እስከ 4 ዓመት ባልፈጀ ውስጥ ባማረና ድንቅ በሆነ መልኩ ተጠናቆ እንዲያልቅ እንድታደርጉልን በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን።
እንግዲህ ፈተናውን እዚህ ደርሰናል። አሁንም ከጊዜው አንጻር ጋራ በጣም እየፈተነን ስላለ የተጀመረው ቤተክርስቲያን በጣም ትልቅ ካሬ ላይ ስለሆነ ያለው በእኛ አቅም የምንጨርሰው አይደለም። ትውልድ ይጨርሰዋል ብለን ነው የጀመርነው። ምክንያቱም አጥበን ብንሰራው ነገ ትውልድ እንዳይወቅሰን ሰፊ አድርገን ሰርተን እደረስነው ድረስ እንድረስ። ከዚህ በኋላ ግን በጎ አድራጊዎች ምዕመናን በውጩም ዓለም በኢትዮጵያም ያሉ ልጆቻችንን ጠርተን እናሳያለን በማለት ልባችንን ሞልተን በጎ አድራጊ ልጆቻችን የኢትዮጵያውያን የራስ ቤት ሳይኖራቸው ቤተክርስቲያን ለመስራት፣ ኪራይ ቤት እየኖሩ ቤተክርስቲያን ለመስራት ምንም ጥርጥር ስለሌለን ስለማንጠራጠር በጎ አድራጊ ልጆቻችን ይጨርሱታል በማለት በሰፊው ጀምረነዋል። በአሁን ሰዓት ላይ የምናስተላልፈው በውጩም ዓለም በዚህም ዓለም ያሉ በጎ አድራጊ ልጆቻችን ይህንን የተጀመረ ይህችን የተጀመረችውን ህንጻ ቤተክርስቲያን ደግሞ ከኛ ጋር ሆነን እንድንጨርሳትና አብራችሁ እንድትረዱን የሚል መልእክት ነው ለበጎ አድራጊ ያለኝ።
እግዚአብሔር ሁላችንን ይባርከን፣ ሁላችንን ይርዳን። እግዚአብሔር እንድንሰራም ይፍቀድልን። አሜን።